እስቲ አሜን በል እባክህ። አጠገብ ያለውን ሰው ለወዳጅ ብቻ ሳይሆን ለእግዚአብሔርም ጊዜ ስጠው በለው። እስቲ አሜን በል። ጊዜ መስጠት በሁለት አይነት ነው የሚለካው። አንደኛው በእግዚአብሔር ፊት ምን መሆን፣ መንበርከክ፣ መቆየት። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ፣ ከረግረግ ጭቃ አወጣኝ። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ምን ያስፈልጋል? እስቲ ቆይታ በለዋል። እስቲ ቆይታ በለው። እስቲ አሜን በል እባክህ። ብርክክ ይላል። መንፈስ አልመጣም፣ ተነስቶ ይሄዳል። ነገም ብርክክ ይላል። ምንም መንፈስ የለም። ብድግ ይላል። መንፈስ አልወረደብኝም፣ እንድጸልይ መንፈስ አላገኘኝም። እና 6 ወር ማለት ሰውየው በርክክ ይላል። 5 ደቂቃ እኮ አይንበረከክም። Check ያደርጋል። ገና አንቴና ሳይዘረጋ ምናምን ሳይል ጣቢያ ሳያስተካክል የድሮ ሬዲዮ አይታችኋል አይደል? ፊሊፕስ ስንሰማት እኮ እናንተ ትናንሽ ናችሁ፣ በእኔ እድሜ አንዳንድ ሰው ነው እዚህ የደረሰው። ስትሰማት እኮ ስቃይ ነው የምታየው። ትጠመዝዛታል ጆሮዋን። በፊሊፕስ ሬዲዮ የሰማ የለም። ጌታ ይባርከኝ። Father ሰምተዋል። ፊሊፕስ መቼም ፈውስ ብዙ አይነት ነው። እስቲ አሜን በሉ። አሜን። እኔ ትዝ ይለኛል አንድ ቦታ ላይ የሆነ የማይሰማ ልጅ ስሙ ማን ነው አልኳት። ለእሷ ለእናቱ እኮ ነው። ስሙ ማን ነው ስላት፣ አይ ስሜ እንደዚህ ነው ረስቼዋለሁ፣ ስሜ እንደዚህ ነው ብሎ እሱ ተናገረ። ገና ለፈውስ ልጸልይ እኮ ነው። ሴትዮዋ ይዛው መታለች እና እናቱን ነው የምጠይቃት። ስሙ እዚህ ያለ መሰረተ ክርስቶስ አካባቢ church ነበርኩ ማገለግለውና ስሙ ማን ነው አልኳት ለእናቱ። ከዛ ከእናቱ ቀድሞ ልጁ አይ ስሜ እንደዚህ ነው አለ። በቃ ይዘሽው ሂጂ አልኳት። ምን አለች? ምን ተፈወሰ። አጠገቧ ተፈወሰ በለው። አሁን ከዚህ ወዲህ እግር አንጭንም በለው፣ ቁጭም አንልብህም፣ ድንጋይ እንዲጫንም አንፈልግም። እስቲ አሜን በል እባክህ። ኢየሱስ ጌታ ነው። አሁን ልጁ ለምንድን ነው የመጣው? ለፈውስ። እኔ ምን አልኩኝ እናቱ? አዎ ሰምቻለሁ፣ እንደዚህ እንደምጸልይ ጸጋ እንዳለ ሰምቻለሁ። ብዙ ነገር ያወራችሁ ሴትዮዋ አውርታ አውርታ ስሙ ማነው የልጅሽ ስላት ልጁ ፈትለክ አድርጎ ስሜ እንደዚህ ነው አለ። በል ይዘሽ ውጪ። እስቲ አሜን በል እባክህ። እስቲ አጨብጭቡ ለጌታ። ሃሌሉያ። ስለዚህ እዚህ ላይ በአለት ላይ የተሰራው፣ በክርስቶስ ላይ የተሰራው ወይም ደግሞ ቆይቶ የተሰራው ቤት ምን አለ? ጸና። ክብር ለኢየሱስ ይሁን። እስቲ አሜን በል እባክህ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። አሜን። አጠገባቸው ያለውን ሰው መጠበቅ ይሞላል በለው። አውጁ ራሳችሁን አሁን የምትሰብኩት እስቲ መጠበቅ ይሞላል በለው። ትዳርህን ይሞላል፣ ልጆችህን ይሞላል፣ ቤትህን ይሞላል፣ አገልግሎትህን ይሞላል፣ ነገርህን ይሞላዋል በለው። ህይወትህን ሙሉ ያደርገዋል በለው። እስቲ ውስጥህን ይሞላል በለው። ውጭህን ይሞላል በለው። ሃሌሉያ። እስቲ አሜን በሏት። እኔ እግዚአብሔርን ከማይጠብቁ ሰዎች እንደዚሁ እንኳን እያጉረመረሙ በእግዚአብሔር ቤት የሚኖሩ ሰዎች በጣም አደንቃለሁ። እስቲ አሜን በልባት። አሜን። እያጉረመረምክም ቢሆን ይሄ ሰውዬ ምን እያለ ነው? ኢዮብ ምን እያለ እኮ ነው? ምን እያደረገ ነው? መጽሐፍ ቅዱስ ተነቦ እያጉረመረመ ነው ኢዮብ እኮ አረ የተወለደበት ቀን ይረግማል። ምንም ያላደረገችውን ፀሐይን ይመታታል፣ በእርግማን ይመታታል፣ ጨረቃን ይመታል፣ ኮከብን ይመታል፣ ሰማዩን ይመታል። ምድር አይ አንተ ምድር እኔ የወጣበት የተባለ ቀን እያለ በእርግማን ያደርገዋል። ምንም እኮ ያላጠፋው፣ እስቲ ምንም ያላጠፋው በለው፣ አትምታው በለው፣ ጠብቅ በለው፣ አሰልቺ ቢሆንም በለው፣ ቢያታክትም በለው፣ ቢያደክምም በለው፣ ጠብቅ፣ ሙሉ ትሆናለህ በለው፣ ትበስላለህ በለው፣ ታድጋለህ በለው፣ ከፍ ትላለህ በለው፣ ትለወጣለህ በለው፣ የጣፈጠ ነገር በለው፣ ያማረ ነገር፣ የሚበጅ ነገር፣ የሚጠቅም ነገር፣ የሚያምር ነገር ካንተ ይወጣል። አጨብጭቡ እስቲ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር። እስቲ አሜን በሉ። በትዕግስት በዓለም አንደኛ ማን ነው?
ከሴት ከተወለዱ ማለት ነው። እስቲ እጅ አንድ ሰው ያወጣ። እሺ፣ እዚህ መሀል ያለሽ፣ እሺ፣ ቀይ የለበሽ ጉድ። ሌላስ እስቲ? ኢዮብ። እሺ፣ ሌላስ? እስቲ አጨብጭቡላት ኋላ ላለች። ከሴት ከተወለዱት ነው ያልኩት። አሜን። ከሴት ነው የተወለደው ክርስቶስ። በትዕግስት እሱን የሚያክል የለም። እኔ የሚገርመኝ ነገር ነው። ስንት ዓመት ነው የታገሰው ወደ አገልግሎት ከመውጣቱ በፊት? 30 ዓመት። 30 ዓመት የጠበቀ ወንጌላዊ ኢትዮጵያ ውስጥ የለም፣ በዓለምም የለም። አለ እንዴ? የለም እንዴ? ያውም ደግሞ እኮ ይኸውላችሁ መፈወስ ይችላል፣ ማስተማር ይችላል፣ መቀደስ ይችላል፣ መባረክ ይችላል፣ ማዳን ይችላል፣ ምድር ሰማይ መገለባበጥ ይችላል። አምላክ ነው። አምላክነትም ሰውነትም ውስጡ አለ። እኔ እንዴት እኔ በሆን ኖሮ ልፈነዳ ነው የምደርሰው፣ ልፈነዳ ነው የምደርሰው። 30 ዓመት ሙሉ ዝም። የኢየሱስ ትዕግስት እኮ በቃ ያዞርሃል። የትኛውም የሃይማኖት አስተማሪ፣ የትኛውም ፈላስፋ፣ የትኛውም ጥግ የደረሰ እንደዚህ 30 ዓመት ሙሉ ሳያገለግል፣ ፕሮግራም ሳይመራ፣ ሳያገለግል ቤተክርስቲያን 30 ዓመት ሙሉ ቁጭ። እኔ ማንም ሰው ነግሮኝ አይደለም፣ መጽሐፉን ሳነብ ብቻ ነገር። አሁን 30 ዓመት አይደለም፣ አሁን አንድ ወር አታገልግል ብባል ውሰደኝ ሰብስበኝ ነው የምለው። እኔ ሰብስበኝ፣ አዎ፣ ሁሉ ቀን ምን ልላችሁ መሰላችሁ? እንዴት እንደታገሰ እስቲ አሜን በሉ። እንዴት እንደታገሰ እስቲ አሜን በሉ። ኢየሱስ ጌታ። 30 ዓመት ሙሉ ምን ይላል መጽሐፍ ቅዱስ? ጥበብም ተሞላበት፣ በሰው በእግዚአብሔር ፊትም ያድግ ነበር። አምላክ ነው እስኪያድግ መጠበቁ። ይገርማቸዋል። አንዳንድ ህፃናት ልጆች በቴሌቪዥን ታያላቸው አይደል? ጉድ ነው የሚናገሩት፣ ጉድ ነው የሚያወሩት አይደል? ያስደንቁናል አይደል? እሱ ከዛ በላይ ነው። ግን 30 ዓመት ድረስ ምንም አላገለገለም። ለምን? አባቱ የቀጠረለት ቀን እስኪመጣ ድረስ። እስቲ አሜን በልባ። እስቲ አባቴ የቀጠረልህ ቀን በሉት እስቲ። ነዳህ ይመጣል። እስቲ አጨብጭቡ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር። ራጋዶ ሻማ ካንቶና ዲና ማራባዶና ማጂጋ። ክብር ለጌታ ይሁን። እስቲ አጨብጭቡ አንድ ጊዜ እባክህ። እኔ ጌታ ዛሬ ምንድን ነው ያለ መሰላችሁ? ወደዚህ ስመጣ ጌታ ምስክሬ ነው። ጌታ ያለኝ ያለኝ ነው ሁሉ የምነግራችሁና ጊዜው ደርሷል አለኝ። የሰማኝ ሰው ያለ አልመሰለኝም። ጊዜው ደርሷል አለኝ። ነገር ሊቀየር ጊዜ ደረሰ። ነገርሽ ሊቀየር ጊዜ ደረሰ። ነገራችሁ ሊለወጥ ጊዜው ደረሰ። ከሸለቆ ልትወጡ፣ ከምድረ በዳ ልትወጡ፣ ካላስፈላጊ ሁኔታ ልትወጡ ጊዜው ደረሰ። እስቲ አሜን በልባ። እስቲ አሜን በልባ። ሃሌሉያ። ቃል መጣ። ምንድን ነው የመጣው? እዚህ ዘካርያስ ላይ ቃል መጣ። አሜን። ሚስት መካን ነች፣ ልጅ ትወልዳለህ ተባለ። ክብር ለኢየሱስ ይሁን። ቃሉ ምን አደረገው? አጸነሰ። እስቲ አሜን በል እባክህ። እስቲ ቃሉ በለው፣ እስቲ ፍሬ አለው በለው፣ ፍሬያማ ነው በለው፣ ፍሬያማ ያደርጋል በለው። ቃሉ በል እስቲ ያጸንሳል በል እባክህ። እስቲ አሜን በል እባክህ። ቃል የመጣው አይደል? ቃሉ ማህፀኗ ውስጥ ገባ። ምን አለች? ጸነሰች። እስቲ አሜን በል እባክህ። የዛሬ ዓመት ወንድ ልጅ ትወልዳለህ፣ የዛሬ ዓመት ወንድ ልጅ ትወልጃለሽ የሚለው ቃል ተወርውሮ ማህፀን ውስጥ ገባ። በዓመቱ ምን አለች? ጸነሰች። ከጸነሰች በኋላስ ወለደች። እስቲ አሜን በሉ። ቃሉ በል እስቲ ያጸንሳል፣ ያስወልዳል። ኧረ ኢየሱስ ጌታ ነው። ዛሬ እግዚአብሔር ይናገረኛል። ነገርህን ተጨባጭ የሚያደርግ ድምፅ ይመጣልሃል። ነገርሽን ተጨባጭ የሚያደርግ ድምፅ ይመጣል። ሃሌሉያ፣ ሃሌሉያ። ነገራችሁ ላይ የተቀመጠ የቆመውን ዛሬ እግዚአብሔር ይፈነክተዋል፣ ይፈነክተዋል። እረ ኢየሱስ ጌታ ነው። የእግዚአብሔር ድምፅ ለአንተ ይሰራል፣ ለአንቺ ይሰራል። አሜን። ለምን ተዋረድኩኝ?
ለምንድን ነው የተናኩት? ለምን ተገፋው? ምናልባት በመስታወት 100 ጊዜ ልታዩ ካለ ለምሳሌ ቆይ ምን ያንሰኛል? ምን ያንሰኛል? ለመውለድ ምን ያንሰኛል? ለማግባት ምን ያንሰኛል? አሜሪካ ለመሄድ ለምሳሌ ምን ያንሰኛል? ቁመና አለኝ። አንዳንዶቻችሁ መልክ አለኝ። ብዙ ነገር ልትሉ ትችላላችሁ። ምንም የጎደለ ነገር የለም። ለምንድን ነው? ጊዜው ስላልደረሰ ብቻ ነው። ምንም ጎሎሽ እኮ አይደለም። ምንም ጎሎ አይደለም። ጊዜው ስላልደረሰ ነው። እስቲ አሜን በሉ። እስቲ አሜን በሉ። በጊዜው ይላል ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን በሉ? አዋርዱ። በጊዜው መጥቶ ምን ሲያደርጋችሁ? ከፍ ሲያደርግህ የዓለም ሰው ሁሉ ተባብሮ አንተ ወደ ታች ቢጫንህ፣ የዓለም ሰው ሁሉ ተባብሮ 7 ቢሊዮን ሕዝብ ተባብሮ ወደ ታች ቢጫንህ አይችልህም። አንተ አይችልህም በል። እስቲ አሜን በል እባክህ። እስቲ አሜን በል እባክህ። የአገር ነገስታቶች ተባብረው ቢጫኑህ አይችሉህም። እስቲ አሜን በሉ። ለምን? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን በሉ? አዋርዱ። እሱ በጊዜው ምን ያደርግሃል? ከፍ። እስቲ ከፍ በል። ድገም እስቲ፣ ድገም እስቲ፣ ድገሙ እስቲ። እግዚአብሔር በሉ እስቲ። ከፍ ያደርገኛል በሉ። ድገሙ እስቲ። ከሸለቆ ያወጣኛል፣ ከምድረ በዳ ያወጣኛል፣ ከጨለማ ያወጣኛል፣ ከበሽታ ያወጣኛል፣ ከችግሩ ያወጣኛል፣ ከባዶነት ያወጣኛል፣ ከስቃይ ያወጣኛል፣ ከሰቆቃ ያወጣኛል፣ ከፈተና ያወጣኛል፣ ከፍ ያደርገኛል በል እስቲ። ድገም በደንብ። ከፍ ያደርገኛል፣ ከፍ ያደርገኛል በል። ሃሌሉያ። እነግርሃለሁ ከፍ ትላለህ። እነግርሻለሁ ከፍ ትያለሽ። አሜን። ኢየሱስ ጌታ። ዘካርያስ ደስ ይላል ብያቸዋለሁ። ምን እያጉረመረመም ቢሆን ከእግዚአብሔር ቤት ምን አይልም አይቀርም። እያጉረመረመም ቢሆን ይሰዋል፣ ያጥናል። ምን ማለት ነው? ይጸልያል፣ ያመልካል። እስቲ አሜን በሉ። እምነት ባይኖረው፣ ደስታ ባይኖረው፣ ተድላ ባይኖረው በቤቱ ነው። እስቲ አሜን በሉ። በቤቱ ነው። እስቲ አሜን በሉ። ሃሌሉያ። በቤቱ ነው። ሃሌሉያ። በስፍራው ነው። በስፍራው ምን አለ? ተገኘ። ክብር ለኢየሱስ ይሁን። እያጉረመረመም ቢሆን መሰዊያው ላይ ነው። እስቲ አሜን በል እባክህ። ሃሌሉያ። እያጉረመረመም ቢሆን ሃሌሉያ፣ እንዴት ደስ ይላል። ምናልባት እያጉረመረምሽ እያጉረመረምክ ከእግዚአብሔር ቤት አትቅር። እስቲ አሜን በል። እግዚአብሔር ይመጣል። ታሪክ ይሰራል። ታሪክ ይሰራል። ይሄን ነው በላቸው ያለኝ። ታሪክ ይሰራል። ኢየሱስ ይመጣል። ሃሌሉያ። አሜን፣ አሜን፣ አሜን። ኤልዛቤል ምን አለች ይላል? ጸነሰች፣ ወንድ ልጅም ወለደች፣ ስሙንም ዮሐንስ አሉት። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ። እስቲ ቆይቼ በሉ እግዚአብሔርን ደጅ ጠናው፣ እሱም በሉ ዘንበል አለልኝ። ቆይቼ የእግዚአብሔርን ደጅ ጠናው፣ እሱም ዘንበል አለ። አየህ፣ ዘካርያስ ኃጢአት ስለሰራ አልነበረም የዘገየው። ኤልሳቤት ኃጢአት ስለሰራች አልነበረም የዘገየው። እግዚአብሔር አምላክ ነገሩን ያበስለው ነበር። እስኪ አሜን በሉ። መጽሐፍ ሲናገር እንዲህ ይላል፣ ከሴት ከተወለዱት ዮሐንስን የሚያክል የለም። እስቲ መታ አድርገውና ኧረ ኢየሱስ ክርስቶስ ጌታ ነው፣ ያንተን የሚያክል የለም በለው። ግድ የለም አውጅበት እስቲ፣ ያንተን የሚያክል የለም በለው። በጸጋ ቢሆን በለው፣ በክብር ቢሆን በሞገስ ቢሆን ያንተን የሚያክል የለም በለው። እስቲ አሜን በል እባክህ። እስቲ አጨብጭቡ። ሃሌሉያ፣ ሃሌሉያ። ዘግይተውና ቆይተው የተወለዱ ብርቅዬ ናቸው። እስቲ አሜን በል እባክህ። ዘካርያስ የወለደው ዮሐንስ እስከ ዛሬ ብርቅ ነው። እስቲ አሜን በል እባክህ። ብርቅ እኮ ነው። እስቲ ስለ ዮሐንስ ታጠናላችሁ። በጣም ብርቅ ነው። የበረሃ ማር ነው የሚበላው። ምን ይላል? ቀበቶ ምን ይላል? ቀበቶ ምንድን ነው የሚለው? የእንትን ቀበቶ ይታጠቃል ይላል። የጠፍር ቀበቶ ይታጠቃል። የበረሃ ማር ይበላል። የሚያድረው የት ነው? ምድረ በዳ ነው የሚያድረው የሚኖረው። ይኸውልህ የሚናገረው የአፉ ቃል ምን አይልም፣ ጠብ አይልም።
እስቲ አሜን በል እባክህ። የወለደችው ቆይታ ቆይታ አሮጊት ተብላ የጃጀ የማይወልድ መካን ምን አይነት ሽማግሌ ነው እንደው የሰውዬ ማየት ደበረን እያሉ የተወለደው ዓለምን shake የሚያደርግ ነው። ዓለምን የሚነቀንቅ ነገር ካንተ ይወጣል። ዓለምን የሚነቀንቅ ነገር ከአንቺ ይወጣል። ዓለምን የሚነቀንቅ ነገር ከእናንተ ይወጣል። ሃሌሉያ! ዓለምን የሚያርበደብድ ነገር እስቲ አሜን በል እባክህ። በቃ ፍናና ምንድን ነው የተባለው? ፍናና ወለደች። ስንት? ሰባት። ከዛስ በሉ፣ ከዛስ ጠጡ፣ ከዛስ ወለዱ፣ ከዛስ ሞቱ። ፍናና የወለደቻቸው ሰባቱም ልጆች ስም እንኳን የላቸውም። የፍናና ልጅ የሚያውቅ አለ? ፍናና የወለደችው አንድ ልጅ የሚያውቅ አለ? መጽሐፍ ቅዱስ አለ ስም የሌለው ልጅ። መካን ተብላ ተገፍታ ተንቃ በቅሎ ተብላ የወለደችው አንድ ሳሙኤል ከዳን እስከ ቤርሳቤ ነቢይ ነበረ። ሃሌሉያ! ከዳን እስከ ቤርሳቤ ነቢይ ነበረ። ከአፉ የሚወጣው ቃል ቀጣ። ሃሌሉያ! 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 እስቲ አጠገባቸው ያለው ሰው መካኖች የሚወልዷቸው የሰባት ሰው ግምት ናቸው በለዋል። እስቲ አሜን በል እባክህ። Economically መካን ከሆንክ አንደኛ ቢሊዮነር የምትሆነው አንተ ነህ። Economically መካን ከሆንሽ አንደኛ ሚሊዮነር የምትሆኘው አንቺ ነሽ። እስቲ አሜን በል እባክህ። መካን በሆንክበት ነገር እግዚአብሔር ያተልቅሃል፣ ያበዛሃል፣ ያሰፋሃል፣ ያሳድግሃል፣ ወደ ላይ ያምዘገዝግሃል፣ እንደ ዓላማ ከፍ አድርጎ ያሳይሃል። Wow! ኢየሱስ ጌታ ነው። አሜን። መጽሐፍ ቅዱስ አጥኑ። መካን ሆና ሳምሶንን ወለደች ይላል። ምን ሆና? መካን ሆና። አንቺም መካን ነሽ፣ ባልሽም ምንድን ነው እንዴ? መካን የተባለ ይመስለኛል። ከዛ ልጅ ትወልጃለሽ፣ ምላጭ በራሱ ላይ ምን አይልም አይደርስም። ስሙ ማን ይባላል? ሳምሶን ይባላል። ክብር ለኢየሱስ ይሁን። ከዛ በኋላ ፍልስጤምን ለብቻው ነቀለ። ፍልስጤም የተባለ ሀገር አንድ ሀገር ከሳምሶን ጋር ግጥሚያ፣ አንድ ሀገር ከሳምሶን ጋር ግጥሚያ። እውነት ሐሰት? ፍልስጤም ከማን ጋር ነው የሚጋጠመው? ከሳምሶን ጋር ብቻ። ችግር የለም እኔ እበቃቸዋለሁ፣ ብቻ እናንተ እስራኤላዊ ወንድሞች አትግደሉ፣ ወደ ፍልስጤማውያን አውጥታችሁ ምን በሉኝ ስጡኝ አለ። በአንድ አህያ መንጋጋ 1000 ሰው ምን አለ ይላል ገደለ ይላል። እርሻቸውን ሁሉ ሁለት ሁለት አድርጎ ቀበሮ አስሮ አቃጠለው ይላል። የከተማቸውን መቃን ነቅሎ ምን አለ ወደ ጋዛ ወረደ ይላል። በዛም ደግሞ የከተማቸውን በር ነቅሎ ተሸክሞ ሄዶ ወረወረው ይላል። ሳምሶን የሚያክል በምድር ላይ ኃያል ሰው የለም። እስቲ አሜን በሉ። መካኖችን በሙሉ የወለዱትን መካኖች የወለዱትን ልጆች በሙሉ አጥኑ። በጣም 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 ምን ልበላችሁ ለየት ያሉ በልዩነት የኖሩ ናቸው። እስቲ አሜን በሉ። እስቲ አሜን በሉ። አሜን። መካን ሆነች ማለት ነው ዘገየ ማለት ነው። ለዘላለም አትወልድም ማለት አይደለም። ምን ሆነ? ዘገየ። ሐና ላይ ዘገየ፣ ኤልዛቤል ላይ ዘገየ፣ ዘገየ። ኢየሱስ ጌታ ነው። የዘገየው ነገር ሲመጣ ምድርና ሰማይ ይገለባበጣል። ልንገራችሁ፣ ይህ ብቻ አይደለም። የቆየ ቅባት ተቀብተሃል ተብለ ተቀብተሃል ተብለ በሶስተኛው ቀን ከወጣ ታገለግላለህ። ማገልገል ምን አይልም አይቀርም። ጉንፋን ትፈውሳለህ። ጉንፋን መድኃኒቱ ነኝ ነው የምትለው። ጉንፋን ነው የምትፈውሰው። በቃ ተቀብተ ምናምን ጉንፋን፣ ትንንሽ ቁስሎች ምሳሌ ነው የምነግራችሁ። መጽሐፍ ቅዱስ ላይ ደግሞ እንዳትፈልጉ ይቅርታ፣ እንዲህ አይነት ቴዎሎጂ የለም። የራሴ አስተምሮ ነው። እና ምን ልላችሁ ነው? ተቀብተ ከ3 ቀን ከወጣ፣ ተቀብተ በአመቱ በ2 ዓመት ከወጣ እንደ ዳዊት፣ ኧረ ኢየሱስ ጌታ ነው። ከ40 ዓመት በኋላ ስትወጣ እስቲ አሜን በል እባክህ፣ ምድሪቷን ትገለባብጣል። እስቲ አሜን በሉ እባክህ። ምድሪቷን ምን ታደርጋለህ? ትገለባብጣለህ። ሙሴን ይዩት። ከ40 ዓመት በኋላ ሲወጣ ፈርዖንን ነቅሎ ነው የወረወረው። አይገባችሁም? ፈርዖን ማለት ምን ማለት መሰለህ? ግብፅ ማለት ነው። ግብፅን ብቻውን ሙሴ እና ነቅሎ ወረወረው። እስቲ አሜን በል እባክህ። ኃይለኛ ቅባት ይፈስብሃል። ኃይለኛ ቅባት ይመጣብሻል። ከተማ የሚያድን፣ ትውልድ የሚያድን፣ ብሔር ብሔረሰብ የሚያድን፣ አፍሪካን የሚያድን፣ ኤዥያን የሚያድን፣ Europe ን የሚያድን በኢየሱስ ስም ወደቀብህ። እስቲ አሜን በል እባክህ። ሃሌሉያ። ዮሴፍ በጣም ብዙ ዓመት ከታሸ በኋላ ልክ ሲወጣ ዓለምን ነው የመገበው። እስቲ አሜን በል እባክህ። የዓለምን ረሃብ ሰበረው። ረሃብ የተባለውን ዘንዶ ሰበረው። እስቲ አሜን በሉ። ምን ማለት መሰለህ? ችጋርን ሰበረ፣ ረሃብን ሰበረ፣ ቸነፈርን ሰበረ፣ መርገምን ሰበረው። አሜን፣ አሜን፣ አሜን። እስቲ አሜን በል እባክህ። ስለዘገየ አትገለባበጥ። እስቲ አትገለባበጥ በለው። አትገለባበጥ። አክሮባት አትስራ በለው። አንተ እኮ ካራቴ አይደለም በለው። ኧረ ኢየሱስ ጌታ ነው በለው። ሲጠብቃለሁ በለው። በመሰዊያ ይገኛለሁ በል። ታምር ይሆናል በል። ድንቅ ይሆናል በል። ይህም ብያችሁ ልጨርስ። ኢየሱስ ጌታ። ማንም ሰው አገለግላለሁ እቀባለሁ ብሎ የተቀባ አንድም የለም። ሄዳችሁ መጽሐፍ ቅዱስን ማጥናት ትችላላችሁ። የተቀቡ ሰዎች ማጥናት ትችላላችሁ። እኔ ጌታ እንደተቀበልኩኝ የነበርኩት መጥፎ ሰፈር ነበር። ያው መጥፎ ሰፈር ነበረ። በጣም ብዙ ባዕድ አምልኮ ያለበት፣ የተለያየ ሃይማኖት ያለበት አካባቢ ነበር የተወለድኩትና በሰላም ለመተኛት ቢያንስ በቀን ውስጥ 18 ሰዓት መጸለይ ነበረብኝ። እንቅልፍ ለመተኛት ራሱ ማለት ነው። 18 ሰዓት መጸለይ ነበረብኝ። ሰፈሩ በነግራችሁ ያው ከባድ ነው። እና 18 ሰዓት እዛው ነው የምነግደው፣ ሱቅም እዛ አለኝ። ምንም ማድረግ አልችልም። ከዛ ምንድን ነው እኔ ይሄ ሰላም ለማግኘት ነበር የምጸልየው፣ እረፍት ለማግኘት እንቅልፍ ተኝቶ ለማደር ነበር የምጸልየው። በቃ ስራዬም እንዳይበላሽ ነው፣ ንግዴም እንዳይበላሽ ነው። አሁን ጌታ ስለተቀበልኩኝ ሟርት አለ፣ መተት አለ፣ ድግምት አለ፣ ጥንቆላ አለ። ያን ለማሸነፍ ነው። ሰፈሩ ላይ ያለውን ድግምት ለመስበር እየጾምኩ እየጸለይኩ እየጾምኩ እየጸለይኩ አንድ ቀን እንደተለመደው ምግብ ልበላ ሄድኩኝ። ስሄድ አንድ የምንመገብበት ቤት አለና የአረቦች ምግብ ነው የሚሸጠው። ወተትና የምመገበው ምግብ ሰጡኝና ወተቱን ስጠጣ ትልትል ይላል፣ ምግቡን ስበላው ትልትል ይላል። ከዛ እዛው አይ ይሄ ተበላሽቶ ነው ሌላ አዘዝኩ። ያም ትልትል ይላል፣ ሌላ አዘዝኩ፣ ሶስተኛ ያ ትልትል ይላል። ከዛ በኋላ በቃ ተውኩኝ ማለት ነው። ስቶ ሰላም ተሰማኝ። ኢየሱስ ክርስቶስ ጌታ ነው። ከዛ ያው ገና ወደ ጌታ መምጣቴ ነው። ጾም ጸሎት ያኔ ነው የጀመርኩት። ከዛ በኋላ በቀን ውስጥ አንድ ጊዜ ነበር የምቀምሰው። ማታ ማታ ከምሽቱ 4 ሰዓት፣ ከምሽቱ 4 ሰዓት አንድ ጊዜ እየቀመስኩኝ 365 ቀን አለቀ። ልክ ያንን ጾም ጸሎት ጨርሼ ስወጣ በቃ ከተማው ላይ በሙሉ ሁሉም ሰው ችንችን አከለብኝ። እኔ ብቻ ሰማይ ማክል መሰለኝ። ኢየሱስ ክርስቶስ ጌታ። ጌታ ምስክር ነው የምነግራቸው። መርካቶ ቆምና ትልቅ ቦታ ቆምና ጸጥ በሉ እላለሁ። ጸጥ ይላሉ። ከዛ ወንጌል ሰብካለሁ። የትም የማይገባበት ቦታ ሁሉ፣ የማይገባበት፣ ማንም በቃ ሊገባ የማይችልበት ሁሉ እየገባሁ በቃ ጸጥ በል፣ ጸጥ በል ህዝብ፣ አሁን ኢየሱስ ይመጣል እያልኩኝ በቃ መስበክ ጀመርኩ። አየህ፣ ለመከራ ብለህ ስትጾም፣ ለመከራ ብለህ ስትጸልይ እግዚአብሔር ለዓለም ያበቃሃል። እስኪ ለሀገር ያበቃሃል በለው፣ ለትውልድ ያበቃሃል በለው፣ ለምድር ያበቃሃል በለው። ሲያጨብጭቡ እባካችሁ። ሃሌሉያ! ካጨበጨባችሁ ወደ አጨብጭቡ። ማዳሳያኖስ እስቲ አሜን በሉ እባካችሁ። ክብር ለኢየሱስ ይሁን።